ራይድ ነው የገባህበት? Plane አልወርድም። አቤት ስቅጠት!
ቲክቶከሩ እንዲህ እያለ እስኪ መጀመሪያ እንስማው እስኪ።
አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ፣ ሁለት plane ወጣ።
ምንም አታርፊም እንዴ? ሱሪሽን ዝቅ አርገሽ መነጽር እያረግሽ ዋና ምን ላይ
ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
ትንሽ አስቸጋሪ ነው።
አስቸጋሪ ሳይሆን
ሁለት plane መጀመሪያ ይሄዳል ብለህ ንግግሩ የ plane አይመስልም።
ይሄዳል ብለህ ጫንከን። ከመገናኛ ሜክሲኮ ተራ ላይ
ትንሽ አስቸጋሪ።
ይሄ አንዳንዴ ከእውቀት በፊት የሚመጣ መታወቅ እውቅና ችግር ውስጥ ይከተናል። ሁሉንም ነገር እያስተዋል ነው ማድረግ ያለብን።
ልጁ ላይም የማይሆን ነገር ስለሚመጣበት ከስሜታዊነት ተቆጥባችሁ ችግሩን ነገሩን እዛው መፍታት ይሻላል። ለቤተሰቡም ቢሆን።
ኢትዮጵያዊ ሆኜ፣ እንደ አንድ አፍሪካዊ ሆኜ ለኢትዮጵያውያን ኩራት የሆነ የአየር መንገድ ነው። ብሎም ለአፍሪካውያን Pride of Africa ነው የሚለው እንትናቸው ራሱ።
ታገሉ ታክሲ ነው ወይስ ራይድ ነው የገባህበት? Plane አልወርድም። አቤት ስቅጠት፣ አቤት ስቅጠት! እኔ እኮ አራዳ መስለኝ ነበር የሚል ዘፈን ስዘፍን style ምናምን ተመችቶኝ ይመች ብዬ ነበረ። ምንም አታርፊም እንዴ? ሱሪሽን ዝቅ አርገሽ መነጽር እያረግሽ ዋና ምን ላይ style እያመጣ በጣም ወደን ነበር። አታርፊ ምንም ነገር ሲቢጣ ነው በእውነት። ጆን ዳንኤል ስትወጣ ማየት ስለማይቀር እኔ ሮማን ተሰማ እንዳንድ አዲስ አበባ ልጅ የአዲስ አበባ ልጅ መሆንን ተጠራጥሬያለሁ። በአንቀልባ ከች ሳትይ አትቀሪም። ወይ በ3 ወርሽ ወይ በ4 ወርሽ ከምናጣራ ይሆናል። የአዲስ አበባ ልጅ ሆኖ ከ plane አልወርድም ያለ ግድግድ ፋራ ጆን ዳንኤል ነው።
ጆን ዳንኤል በጣም በጣም ትልቅ ጥፋት ነው ያጠፋው። አንደኛ የኢትዮጵያ አየር መንገድ ቅድሚያ ደህንነት ነው። እስከ ዛሬም ዓለም አቀፍ ስሙን እየጠበቀ የመጣው በደህንነት ጉዳይ ላይ ነው። መብረር አልችልም ስጋት አለኝ ብሎ ካለ ቀጥታ መውረድ ነው። እንዴ ይሄ ከሜክሲኮ ቄራ እኮ አይደለም የተሳፈርከው። የደህንነት ስጋት አለኝ አየሩ ሊያስበረኝ አልችልም ካለ እሺ ብለህ መውረድ ነው። እንኳን ከአሸንዳ ድግስ አይደለም ከአባትህ ቀብር ላይ ልትቀር ትችላለህ። መብረር አልችልም የደህንነት ስጋት አለኝ ካለ አንደኛ ቅድሚያ የኢትዮጵያ አየር መንገድ የሚታወቀው ለደህንነት ለተሳፋሪዎቹ ደህንነት ነው። ሁለተኛ ደግሞ አደጋ ከመከሰቱ በፊት መከላከል እየቻለ እንዴት እሳት ውስጥ ሂዶ ይገባል? ይሄ አንዳንዴ ከእውቀት በፊት የሚመጣ መታወቅ እውቅና ችግር ውስጥ ይከተናል። ሁሉንም ነገር እያስተዋል ነው ማድረግ ያለብን። እኔ አሁንም ከኢትዮጵያ አየር መንገድ ጎን ነኝ።
ጆን ዳንኤል በኢትዮጵያ አየር መንገድ በቁጥጥር ስር ውሏል።
እወጣለሁ። ግደሉኝ፣ ግደሉኝ፣ ግደለኝ፣ ግደለኝ። ወንድ ልጅ ነኝ፣ ግደለኝ።
ከባድ የሆነ የጥንቃቄ መልእክትና ማሳሰቢያ አለኝ። ቪዲዮ ለምትሰሩ ልትሰሩ ላሰባችሁና ነገሮች እንዴት ይሄዳሉ ወይም መሄድ አለባቸው በሚለው ጉዳይ እንግዲህ ነገሩን አጠር ለማድረግ ከአዲስ አበባ ቦሌ International Airport ወደ መቀሌ ጆን ዳንኤል እና እህቱን ጨምሮ ሌሎች ጓደኞቹ በመሄድ ሳሉ ነው ይህ ነገር የተፈጠረው። So ይህን አስመልክቶ ታዲያ የኢትዮጵያ አየር መንገድ ውስጥ ከዛሬ ጠዋት ጀምሮ ከሌሊት ጀምሮ በአየር ወይም በ weather ምክንያት የተለያዩ በረራዎች ሲስተጓጎሉ እንደነበር የሚታወቅ ነው። በዚህ መሀል በተፈጠረ አለመግባባት ነው እንግዲህ so አሁን ነገሩን እንዴት ይከራል፣ እንዴትስ ለልጁም ሆነ ለአየር መንገዱ ስምም ሆነ ቀጣይ ለሚሆኑት ወይም ለሚመጡ ጫናዎችና ለሚደርሱ ችግሮች መፍትሄውን ለማበጀት ያክል ነው። ብዙ live streamer ኦች የጆን ዳንኤል ጓደኞችም ሆኑ ሌሎች social media influencer ኦች ቪዲዮ እንሰራለን፣ ኢትዮጵያ አየር መንገድ ድረስ እንሄዳለን የሚሉ በስሜታዊነት የተገፋፉ መረጃዎች ሲዘዋወሩ አይቻለሁኝ። ይህን ገታ አድርገን ለልጁም ቢሆን ጥሩ የሚሆነው ነገሮችን አረጋግተን ብንፈታው ነው። የኢትዮጵያ አየር መንገድም የሀገራችን ኩራት፣ ላለፉት 7 ዓመታት በተከታታይ የኢትዮጵያ የአፍሪካ ምርጥ አየር መንገድ ነው። በመሆኑም ይህንን በዓለም አቀፍ ደረጃ ወስዶ ስም በማጥፋትና መሰል ነገሮች ልጁ ልጁ ላይም የማይሆን ነገር ስለሚመጣበት ከስሜታዊነት ተቆጥባችሁ ችግሩን ነገሩን እዛው መፍታት ይሻላል። ለቤተሰቡም ቢሆን እንደምታዩት እዚህ ጋር በጣም በሰላም ሲስቅ ሲጫወት እንዲሁም ቤተሰቦቹን ዛሬ ወይም ትላንት ነው ወደ አሜሪካ የሄዱት እንደምትመለከቱት።
አስትዬ የኔ እናት
So ዛሬ ነው እንግዲህ ከደስታ ወደ ሀዘን የተለወጠው ነገሩን። እኔም እንደ አንድ የ social media influencer ይህን ነገር ለማረጋጋት እና በመሀል ሆኖ በአየር መንገዱም ሆነ በ social media influencer ኦች መሀል ሆኖ ነገሮች ተረጋግተው የሀገራችን ኩራት እንደመሆኑ አየር መንገዱ ልጁም ደግሞ ነገሮች ከከረሩ የማይወጣው ነገር ውስጥ እንዳይገባ፣ ልክ እሱን support እንደሚያደርግ ሰውም ጭምር እንዳይገባ እናንተ የምትሰሩት ቪዲዮ፣ የሚለቀቁ አጫጭር ቪዲዮዎች ተጽዕኖ ሊፈጥሩበት ይችላሉ። እሱን ምን ያህል ይጠቅሙታል የሚሉ ነገሮችን አስባችሁ አስተውላችሁ ብታደርጉ መልካም ነው፣ ስሜታዊ እንዳንሆን። የኢትዮጵያ አየር መንገድም ልጁን እንግዲህ ከቅንነት ወይም ደግሞ ያለውን ነገር stream ከማድረግ እንጂ የአየር መንገዱን ስም ለማጉደፍ ወይም ደግሞ አየር መንገዱን በሌላ መንገድ እንዲታይ በዓለም አቀፍ ደረጃ ጉዳት ለማድረስ አስቦ ያደረገው ነገር አይደለም። ይህንን ለመመልከት ችያለሁ። ምክንያቱም ዮኒ ማኛ የተባለ ሌላ ተጽዕኖ ፈጣሪም እንዲሁም ሌሎች international የሆኑ live የሚያስተላልፉ ሰዎች ይግቡ የሚል ሀሳብ በሚመጣበት ሰዓት ራሱ ጆን ዳንኤል አየር መንገዱ የሀገራችን አየር መንገድ ነው፣ ራሳችን በራሳችን እዚሁ domestic flight ነው፣ ራሳችን እንወጣዋለን፣ ሌላ ማስገባት አያስፈልግም።
ፊት ለፊት እየታየ ነው።
ስም mention እያደረገ አሌክስ የሚባል international streamer አለ፣ እሱም ባስገባው ብዙ ተጽዕኖ መፍጠር እችላለሁ። ሆኖም ግን የአየሩ መንገዱ ስሙ እንዳይጠለሽ ስለምፈልግ ነው የሚል ሀሳብንም ሲያነሳ ነበረ። So ይህንን አይታችሁ የኢትዮጵያ አየር መንገድም ሆነ መንግስት፣ የጸጥታ አካላት አስተያየት አድርጋችሁ ልጁን በሰላም ብትፈቱት መልካም ነው። ሌሎች የ social media ተጽዕኖ ፈጣሪዎችም ስሜታዊ ሆናችሁ ምንም አይነት ቪዲዮ ባትሰሩ፣ ቢቻል የማስታረቅ ሀሳቡን የመፍታት ቪዲዮዎችን ብትሰሩ መልካም ነው። ድምፅ ሲኮንም በዚህ መንገድ አይደለም። የ social media ን ተጽዕኖ በደንብ አይታችሁታል። በጣም አሳዛኝ በሆነ ሁኔታ ተደፍራ ለተገደለችው ሕፃን ሄቨን ጉዳይ እንኳን ምን ያህል በዓለም አቀፍ ደረጃ እንዴት እንዳነቃነቀው even ይኸው ሚዲያ ቲክቶክ ይኸው platform እንዳያችሁት ነው፣ አይታችሁታል። So ይህንን ነገር ከምንም በላይ አስባችሁ ብትወስኑ መልካም ነው። ያ ነው።
ለምን አንጠይቅም እንዴ? ይሄዳል ብላ እንዴ ጫንከን? ሁለት plane ወጣ እኮ እቲ ሁለት plane ወጣ። ምንም አይከሰከስም። መጀመሪያ ያወራውን ቀድቼዋለሁ፣ ቀድቼዋለሁ።
እንደ አንድ ኢትዮጵያዊ ሆኜ፣ እንደ አንድ አፍሪካዊ ሆኜ ለኢትዮጵያውያን ኩራት የሆነ የአየር መንገድ ነው። ብሎም ለአፍሪካውያን Pride of Africa ነው የሚለው እንትናቸው ራሱ። አሁን ይህንን የኢትዮጵያ አየር መንገድ እንደውም ታስታውሱ ከሆነ በቦይንግ 737 Air Max ነው Max የሚባለው plane የተከሰከሰ ጊዜ እዛ ደብረ ዘይት ቢሾፍቱ ላይ ያን የተከሰከሰው plane በአየር መንገዱ ስህተት ነው፣ በአየር መንገዱ በአብራሪው ስህተት ነው ምናምን ተብሎ የቦይንግ አምራቹ እና ሌላ ዓለም አቀፍ ጋዜጠኞች ሲነዙ የነበረውን ዜና ታስታውሳላችሁ አይደል? ያ ነገር ሆኖ ቢሆን በኢትዮጵያውያን እንዝላልነት በአብራሪው ምናምን ምናምን ቢሆን የኢትዮጵያ አየር መንገድ ዜሮ ነው የሚገባው። አለመሆኑ አንድ ጥሩ ነገር ነው። አሁን እንደገና ሌላ አንድ ልጨምርላችሁ። የሆነ ጊዜ አንዲት ሶማሌ መቼ ዕለት ቅርብ ጊዜ ቪዲዮ ቀርጻ እንዲያረጉኝ እንዲያረጉኝ ምናምን ብላ ስትለቅ የዓለም አቀፍ ጋዜጠኞች ምናምን ዜናውን እየዘገቡት እያራገቡት ነው። ይሄ ምንድነው? የኢትዮጵያን የአየር መንገድ ዝቅ ለማድረግ፣ ይሄ ምንድነው? ለማውረድ ካለበት ከፍታ ላይ። ይህን ስል ግን ልጅቷ ልክ አይደለም ያደረገችው ማለት አይደለም። ግን ኢትዮጵያ አይደለችም። ኢትዮጵያዊ ስላልሆነች ልክ ነች ለራሷ። የሶማሌ አየር መንገድ እንደዚህ ቢያደርግባት እንደዚህ ታደርጋለች እቺ ልጅ? አታረግ። ለምን? ለሀገሯ ክብር አላታ። እናንተም ለሀገራችሁ ክብር ሊገባችሁ ሊኖራችሁ ይገባል። ሀገራችሁ እኮ ገበናችሁ ነች። እንዴት ገበናችሁን አደባባይ ላይ ታወጣላችሁ? የኢትዮጵያ አየር መንገድ ምንም በሉት ምንም በሉት ከፍ ያለ አየር መንገድ ነው። በቃ የኢትዮጵያውያን ኩራት ነው። አንድ የረባ ነገር ምን አለን ብላችሁ ብትጠይቁኝ እኔ የኢትዮጵያ አየር መንገድ ነው። አዎ የሆኑ የሆኑ አሰራሮች አሉ። ታዲያ ትላንትና መጥተው ያበላሹ እንዝላል ሰዎች አማካኝነት እኔ የኢትዮጵያን አየር መንገድ አልወቅስም፣ እንትን አልልም። ጆን ዳንኤል አንተ ሶማሌ አይደለም ኢትዮጵያዊ ነህ። ስለዚህ ማሰብ ያለብን እንደ አንድ ኢትዮጵያዊ ነው። ትላንት record ስታደርግ የነበረው ነገር ዓለም አቀፍ ዜና አሰራጮች ቢያገኙትና ሌላ ስም ሰጥተው ሌላ እንትን ሰጥተውት post ቢደረግ ዜናውን ቢያራግቡት ችግር የሚመጣው የኢትዮጵያ አየር መንገድ ላይ ነው። የኢትዮጵያ አየር መንገድ ደግሞ የኢትዮጵያ ነው። ምክንያቱም international የሆነ company ነው። የቪዲዮን ያጋራህን ኢትዮጵያ ውስጥ የሆነ ለምሳሌ ባንክ አንድ ባንክ ውስጥ እንዝላል የሆነ አሰራር ስታይ ብታጣ እንትን ብትልና የዓለም አቀፍ ጋዜጠኞች ይህን ነገር ቢያዩት ኢትዮጵያ ውስጥ ያለ አንድ ባንክ ብለው ነው ዜናው የሚዘግቡት። አሁንስ የኢትዮጵያ አየር መንገድ የኢትዮጵያ በሆነ ነገር ላይ እንደዚህ መሳለቅ፣ እንዲህ ለማዋረድ መጣር አግባብነት የለውም። ልክ አይደለም። Plus ደግሞ አንድ እዚህ ጋር ስሙት።
ከደብረ ዘይት ከናዝሬት የመጣናል መመለስ አንችልም።
ከደብረ ዘይት አይደለም ከየትም ነው። ባስ አይደለም የተሳፈራችሁት፣ ታክሲ አይደለም ሰጣ ገባ ውስጥ የምትገቡት። አደጋ ስላለው አየሩ ጥሩ ስላልሆነ ውረዱ፣ ማደሪያ የለንም፣ ፈልጋ ማደሪያ ተነስተ መቃብር ውስጥ ከምታድር ፈልገ ማደሪያ ሌላ ነገር ውስጥ አታድሩም። ምንድነው ይህ ልኩ? ንገሩኝ እስኪ። በምን አግባብ ነው ልክ የሚሆነው ይሄ? ውረዱ የተባላችሁት okay፣ እስከ 4 ሰዓት ምናምን ተብሎ ነበር። እስከ 4 ሰዓት እየተጠበቃችሁ ነበር። 4 ሰዓት ላይ አየሩ ተበላሸ። ተነስቶም እኮ plane ኑ ተነስቶም እኮ መልሶ ይረፍ ሊባል ይችላል፣ አየሩ ጥሩ ካልሆነ። አደርሳችኋለሁ ብለልታ ያሳፈርከን ምን ማለት ነው እንዴ? ባስ ውስጥ ያሳፈርከን፣ I mean plane ውስጥ ያሳፈርከን እንዲህ ብለህ ነው፣ እንዲህ ብለህ ነው፣ ለምን ጫንከን አይደለም። በቃ ይሄ አየር መንገድ ነው። International ህግጋቶች አሉት። በዛ ህግ ነው የምትመራው። 20,000 ሰው ስላየህ አይደለም። 20,000 ሰው እስኪ ምን ምን ይፈጥርልሃል? ምንም የሚፈጥርልህ ነገር የለም እኮ። ይሄ ለዓለም ድድብናችንን ማሳወቅ ነው። ኢትዮጵያውያን ለካ በዚህ ልክ ደደቦች ናቸው ነው የምታስብለን። ይህንን ስትጨቃጨቀው የነበራችሁ ሰዎች አንድ እንኳን ሰከን ብሎ ምንድነው እንደዚህ እንደዚህ፣ አይ በቃ እንደዚህ ነው ብሎ እንኳን አንድ ሰው ተነስቶ እንዴት አያስረዳም? አንድ ሰው it's okay በቃ ለምን አይልም? በረራው ጠዋት ይካሄዳል ተባላችሁ፣ ብራችሁ አይቀልጥ። በእናንተ እንዝላልነት እንኳን የኢትዮጵያ አየር መንገድ ብራችሁን አይበላም። በእናንተ እንዝላልነት flight ቢያመልጣችሁ እንኳን የተወሰነ ብር እኮ ይመለሳል እኮ፣ የተወሰነ አይደለም ብዙ ብር። አሁን አደጋ ስላለው ትከሰከሳላችሁ፣ plane ይከሰከስ ይችላል ስትባል እንከስከስ እንሄዳለን። አረ friend፣ ራይድ አይደለም ያዝከው፣ ባስ አይደለም የተሳፈርከው፣ plane ነው። Plane እንደተሳፈረ ሰው ነው act ማድረግ ያለብህ። ቀበቶ ሰር ስትባል ታስራለህ፣ ቀበቶ ፍታ ስትባል ትፈታለህ። ከፍዬ እኮ ነው፣ ማን ቀበቶ ሰር ማን ልትል ነው እንዴ አንተ ነገ በዚህ አይነት በዚህ አያያዝ? እኔ አንድ የምለምንልህ ነገር እንደ ኢትዮጵያዊነት እንደው ፈጣሪ በሰላም ያስወጣ። ምንም አያርጉ፣ ምንም አይንኩ። ሰላም ውጣና ወደ ነበረው ወደ ሰላማዊ ህይወት ይመልስ። ያደረከው ነገር አግባብ አይደለም፣ ልክ አይደለም።